በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። በመቀጠልም የመስቀል ስር ስጦታችን የድህነታችን ምክንያት የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናት አባቶች፣ እንደዚሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን እንኳን ለዛሬዋ ዕለት በሰላም በጤና ደረሳችሁ አደረሰን። የቅዱስ አባታችን ዘሚካኤል ወይንም አቡነ አረጋዊ እንደዚሁም በዛሬው ዕለት ታስበው የሚውሉ የቅዱስ ገብረ ክርስቶስ መርአዊ፣ የቅዱስ ፊልጶስ ሐዋርያ፣ የቅዱስ ሙሴ፣ የአባ ዮሐንስ ጻድቅ፣ የእናታችን ቅድስት ነሳሂት፣ የቅዱስ መስቀለ ክርስቶስ፣ የጻድቃን ቅዱሳን አባ ስምዖንና አባ ዮሐንስ፣ የቅዱስ ባስሊቆስ ኃያሉ ሰማዕት፣ የቅዱስ ድምጥያና ደቀ መዛሙርቱ እንደዚሁም በዛሬው ዕለት ታስበው የሚውሉ የሁሉም ቅዱሳን ጸጋ፣ በረከት፣ ረድኤት፣ ጸሎት፣ ምልጃ እንዲሁም ጥበቃቸው ይህን ከምታደምጡ በአሜነ በረከት ከምትሳተፉ በጸሎት እንድናስባችሁም ዘውትር ከምትጠይቁን ጋር ከሁላችሁም ከሁላችን ጋር ይሁን አሜን። የዛሬውን ጸሎት ምስጋና ወይንም ቃለ እግዚአብሔር አምላካችን እንደፈቀደ እንደሚከተለው እናደርሳለን። ምስጢሩን ጥበቡን አስተዋይ ልቡናን ሲሰጥ የማይሰስት ሰጥቶም የማያልቅበት ልዑል እግዚአብሔር ለሁላችንም ያድለን። ሰላም እግዚአብሔር ከሁላችንም ጋር ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አቡነ አረጋዊ ዘወርኀ ነሐሴ። ልዩ ሶስት በመለኮት ግን አንድ የሚሆን በአንድ ክብር በአንድ ምክር ሁሉን የፈጠረ የማይቀላቀል ሶስት አካላት ያሉት በመለኮት በባህሪ ግን አንድ አምላክ የሚሆን በእውቀት በኃይል በክብር በምክር በፍቃድ በአገዛዝ በመንግስት አንድ አምላክ መሆኑን አምነን እሳታውያን ኪሩቤል ብርሃንን የተጎናጸፉ ሱራፌልም እርሱን የሚያመሰግኑት ክረምትን በየዓመቱ የሚያመጣ ዝናምን ወደ ምድር የሚልከው እርሱ ለብቻው የአርያምን ኃይል የለበሰ በምስጋናና በክብር የሚኖር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በነሐሴ 14 ቀን የሚነበብ የሚጸለይ የብፁዕ ቅዱስ ክቡር የሚሆን የአባታችን የአቡነ አረጋዊን የትሩፋቱን ዜና ገድል እንጽፋለን። የክቡር አባታችን የአቡነ አረጋዊ ጸሎቱ በረከቱ ከወዳጆቹ ከእኔ እንደዚሁም ይህን ጸሎት ከሚከታተሉት ጋር እንዲሁም ከመላው ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ምዕራፍ 1። ክቡር አባታችን አቡነ አረጋዊ በተሰወረ በ40ኛው ቀን ደቀ መዛሙርቱ ወይንም መነኮሳቱ ሕዝቡንና ነዳያኑን ድሃውንና ችግረኛውን ከመገቡ በኋላ ለመታሰቢያው በዓል ድግስ የወጣው ማንኛውንም ነገር ተመልሶ ቀድሞ እንደነበረ ተገኘ። በዚህም ታላቅ ተአምራትን አዩ። ይህንንም በእነሱ ላይ የወረደውን በረከት በተመለከቱ ጊዜ ፈጽመው አደነቁ። ፈጣሪያቸው እግዚአብሔርንም ፈጽመው አመሰገኑት። ይህችን በረከት በቤተ ማህበር ውስጥ እስከ ዛሬ ድረስ አለች። ከወንድሞቹ መነኮሳትም አንዱ ክቡር አባታችን አቡነ አረጋዊ ቀድሶ የመታሰቢያውን በዓል ለማድረግ በዚህ ለተሰበሰብነው ሁሉ ከላይ እስከታች ያለነውን ወንዱንም ሴቱንም ታላቁንም ታናሹንም ያለመለየት ሥጋ ወደሙን ሲያቀብለን አየው አለ። ዳግመኛም ሁለተኛው ደቀ መዝሙር እኔም በማዕድ ላይ ህብስቱን ባርኮና ቆርሶ በማዕድ ላይ ላሉት ለሁሉም ሲሰጥ አየሁኝ አለ። ንጹሕ መስተጋድል ድንግልና ብቸኛ የሆነ አባ ብንያም የሚባል መነኮስም ያየውን ወይንም የተገለጸለትን ይነግራቸው ዘንድ ግድ ባሉት ጊዜ አፉን ከፈተና እንዲህ አላቸው። ብፁዕ አባታችን አቡነ አረጋዊ የብርሃን መጎናጸፊያ ተጎናጽፎ ከፀሐይ ሰባት እጅ የሚያበራ ወይንም ለዓይን የሚያንጸባርቅ የብርሃን አክሊል ተቀዳጅቶ የወርቅ መስቀል ይዞ በውጭም በውስጥም በተሰበሰቡት ሕዝብ ሁሉ ላይ ሲባርክ አየው። ዳግመኛም ቀለምና ብራና ይዞ በሙሉ መነኮሳት ልጆቹን ሰብስቦና ሰማያዊት በምትሆን በቅድስት ኢየሩሳሌም ቅዱሳት አምዶች ላይ ስማቸውን ጽፎ በዚያ ኖረው ከዚያም ከኔ ተሰወረ አላቸው። ስለዚህም በሰሙት ነገር ፈጽመው ተደሰቱ። እሱ ባየው ሁሉ አስቀድመው ያሰቡትን ታላቅ ተስፋ አግኝተዋልና። ኢትዮጵያዊ ንጉሥ አጼ ገብረ መስቀልም ብፁዕ ቅዱስ የሚሆን የአባታችንን የአቡነ አረጋዊን መሰወር በሰማ ጊዜ ፈጥኖ መጣና ከቅዱሱ ተራራ ላይ ወጥቶ ከመነኮሳቱ ጋር ተገናኘ።
እነሱም የተደረገውን ተአምራት ያዩትንም ሁሉ ነገሩት። የጽድቁን ዜና ከሰማ በኋላ ፈጽሞ አደነቀ። በዚያውኑ ጊዜም በሩቅም በቅርብም ያሉ ሰዎች ከእሱም ጋር ያለው ጳጳስ እንዲሰበሰቡ አዘዘ። በክቡር አባታችን በአቡነ አረጋዊ መንበር ላይ በተቀመጠው ከቅዱስ ማትያስ እግር በታች ቆሞ እንዲህ አለ። እኔ ንጉሥ ገብረ መስቀል በምድረ እገላ ቆላውንም ደጋውንም ከመረብ እስከ ጎርጎር በጎሎ መህደሂ ስድስቱን አውራጃዎች በራህቶ፣ ቤትኖ በየት፣ በቅሎ፣ ወእጽማሬ፣ ገለባ፣ ወሃም፣ በብሌንንም ሦስቱን አውራጃዎች መጠራንና በረካን ሀገር ጽድቅና በአደረ ገናድፍሃ ሰባቱን አውራጃዎች ከተኮላ አምባና ወላቲ ቅጠል ውሃ ርግባይ ሺሃ በለስ አክራንን ከከንን እስከ አድረስ ምጋሪያ ጸምር እየተባለች የምትጠራውንና ይሃ እየተባለች የምትጠራውንም አገር በምድረ ድበላም ዜና ቂጼ አዳገው ደባላቄ ኖቢ ይህን ሁሉ ርስተ ጉልት አድርጌ ለክቡር አባታችን አቡነ አረጋዊ መታሰቢያና ለቤተ ክርስቲያኑ መባ ለገዳሙ መነኮሳትም ለምግብና ለሰብል የሆናቸው ዘንድ እኔ ንጉሥ ገብረ መስቀል ሰጥቻለሁ አለ። ንጉሡ ገብረ መስቀልም ጳጳስ አምጥቶ በገዳሙ ላይ ማንኛውም የሀገር ሹም ወይንም ገዥ የቅርቡም የሩቁም እንዳይገባባቸው አወገዘ ወይንም በግዝት አጸና። እንደዚሁም ከኔ በኋላ የሚነሱ ነገስታትም እንደዚሁ ያድርጉ፣ እነሱ የእግዚአብሔር መንፈስ ስላደረባቸው ከኔ የተለየ ሐሳብ የላቸውምና አለ። ዳግመኛም ይህችን ቦታ እንደ ደብረ ታቦርና እንደ ደብረ ሲና እናከብራታለን፣ እናገናታለን፣ ከፍ ከፍም እናደርጋታለን። አክሱም ቤተ መንግስታችን፣ ደብረ ዳሞ ቤተ ጸሎታችን ትሁን ለዘላለሙ ብሎ ወሰነ። ቅዱስ አባታችን ማትያስም ገድሉን ትሩፋቱን በማብዛት ጸና፣ እየበረታም ሄደ። የእህሎች ወይንም የምግቦች ጣዕም እስኪለየው ድረስ ጾምን አበዛ። ለሁሉ ራሱን ዝቅ ያደርጋል። እንደ ቀድሞውም ለቤተ ማህበሩ በሁሉ ቦታ ይታዘዛል። የሃይማኖትን ትምህርት ለሁሉ ያስተምራል። የወንጌልን ቃል በአማራ አንደበት ይሰብካል። ወንድሞቹ የእሱን በጎ ሥራውን ተመልክተው በመንፈሳዊ ቅናት በመነሳሳት የእሱን ፈለግ ይከተሉት ዘንድ ለሁሉ ራሱን ዝቅ ያደርጋል። መነኮሳትም በየቀኑ እየመጡ በገዳም ውስጥ ቁጥራቸው እየበረከተ ሄደ። ይህ አባታችን ማትያስም በሁሉ ዘንድ ስሙ የተጠራ የታወቀ ሆነ። የሃይማኖትን ቃል ለሁሉ ያስተምራል። ሕዝቡም ቃሉን ይሰሙታል፣ በእውነትም ትምህርቱን ይቀበሉታል። አባታችን ብፁዕ ቅዱስ አባ ማትያስ የእግዚአብሔርን ቃል ያስቡ ዘንድ ወይንም በልቦናቸው ሰርጾ ይገባ ዘንድ ከወንድሞቹ ጋር በኅብረት ጸለየ። ጸሎታቸውንም ከጨረሱ በኋላ በመጽሐፍ ውስጥ የተመለከቱትን በአእምሯቸው ቀርጸው ወደ በዓታቸው ይሄዳሉ። ለእያንዳንዳቸው የሚናገሩትንና የሚያስታውሱትንም ቀድሞ በመጽሐፉ የተባልነውን ነው። እንግዲህ ከእነሱ መካከል የአሉባልታና ወይንም የሥራ ፈት ወሬ ወይንም ዋዛ ፈዛዛ ለመናገር ከቶ አፉን የሚከፍት እስከ መቼውም ድረስ የለም። ነገር ግን በእግዚአብሔር ቸርነት የተማሩትን ያነባሉ፣ ትርጓሜውንም ይሻሉ፣ ስለ በጎ ሥራዎች ሁሉ ቀና መንገድ ይቀይሳሉ እንጂ። የሚሠራውን ነገር ለማየት አንዱ ወደ ሌላው ቤት ፈጽሞ አይገባም። እያንዳንዱም ለራሱ ልብስ አያከማችም። ነገር ግን የሚለብሱትን እስከሚያጥቡ ድረስ በቤተ ማኅበሩ አዛዥ ወይንም አለቃ በግምጃ ቤቱ ይጠበቃል ወይንም ይቀመጣል እንጂ። የልብስ ለውጥ ሲፈልጉ በማኅበሩ አለቃ ሥልጣን ይሰጣቸዋል። ከእነርሱ ወገን ማንም ወርቅና ብር ወይንም ሌላ ገንዘብ የሚያይ ወይንም የሚወስድ የለም። ብዙዎች ለሥራ ጉዳይ ከመላላክ በስተቀር ይህን ሳያዩ የሞቱ አሉ። እነርሱ ወደ ገዳሙ በገቡ ጊዜ በእጃቸው ይዘው አያቆዩም፣ ለገዳሙ መጋቢ ፈጥነው ያስረክባሉ እንጂ። ቅዱስ አባታችን አባ ማትያስም ከአባቱ ከብፁዕ አረጋዊ እንደተማረው ሕገ ምንኩስናውን በጥንቃቄ ፈጽሞ በእግዚአብሔር ቸርነት ታኅሳስ 8 ቀን አረፈ። ከሱም በኋላ አባ ዮሴፍን ሾሞ ከዮሴፍም በኋላ አባ መስቀል ቤዛን ከሱም ቀጥሎ አባ መድኃኒነ እግዚእን እነዚህን ሁሉ ስለ እሱ አባት የሆኗቸው ዘንድ ሾሙ። የዚህ ጻድቅ ጸሎትና በረከት ወዳጆቹን እኔን እንደዚሁም ይህን ጸሎት የሚከታተሉትን በባላደራነት ይጠብቀን፣ ለዘውትርም ከእርሱ ጋር ይኖር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምረ አቡነ አረጋዊ። ጥንት ወይንም ቅድምና የሌለበት ቀዳማዊ፣ ተድህሮ ወይንም ፍጻሜ የሌለበት ዳህራዊ፣ ቅድመ ዓለም ያለ እናት ወልድን የወለደው በሕያው እግዚአብሔር አብ ስም እናምናለን። ቀዳማዊነቱ የማይመረመር ቀዳማዊ፣ ዳህራዊነቱ ወሰን ወይንም ፍጻሜ የሌለው ዳህራዊ፣ ድህረ ዓለም ያለ እናት ከእመቤታችን ከድንግል ማርያም በሥጋ የተወለደ በእግዚአብሔር ወልድ ስም እናምናለን።
ለቀዳማዊነቱ ቅድምና የሌለበት ቀዳማዊ፣ ለዳህራዊነቱ ተድህሮ የሌለበት ዘለዓለማዊ፣ ከአብ ከወልድ ጋር ዓለምን በአንዲት ቃል የፈጠረ፣ በጽርሐ ጽዮን በሐዋርያት ላይ ከመውረዱ በፊት በነቢያት አድሮ ትንቢትን ያናገረ በእግዚአብሔር መንፈስ ቅዱስ እናምናለን። እነሆ ሥላሴ በአካላት ሦስት ሲሆኑ በመለኮት አንድ ናቸው። ከዘመናት ብዛት የተነሳ እርግና እርጅና አያገኛቸውም። በሰማይም በምድርም የተጠሙትን የሚያረካ የሀብትና የጸጋ ምንጭ ከነሱ ዘንድ ይመነጫልና። የጽድቅ ጥመኛው እኔም ከቸርነታቸው ምንጭ ቀድቼ ሰነፎችን የምታበረታታ የይሁዳና የዳዊት ልጅ ቅድስት ድንግል ማርያም እያበረታታችኝ ያለ ሀኬት የሞት መልእክተኛ ያላገኘውን የብፁዕ ቅዱስ አባታችን የአቡነ አረጋዊን ጠቃሚ ነገር ከሆኑ ከብዙ ተአምራቱና ከትሩፋተ ገድሉ ጥቂቱን ለመናገር እጀምራለሁ። ዳግመኛም መላእክት ከወገኖቻቸው ጋር አደባባዩን የሚከቧት ስማቸው በሕይወት መጽሐፍ የተጻፈ ከማኅበረ በኩር ወንድሞቹ ጋር ኃጥአንን ይቅር የሚል ልጇ በዚያ አለ። ለእርዳታ ፈጥኖ ከሚደርሰው ጓደኛቸው ከልዳው ሰማዕት ከቅዱስ ጊዮርጊስ ጋር ብዙ ወንድሞች ሰማዕታት በነጭ ፈረስ ሆነው በፊቱ የሚያልፉ እጅግ ከሚያስፈራው የፍርድ ቀን ለመዳን ምክንያት የሆነኝ ዘንድ ለእኔ ለኃጥኡና ለደካማው ይህን ነገር ያሳሰበኝ የዓለም መድኃኒት እርሱ እግዚአብሔር ስሙ የተባረከ ይሁን። ከሰማያዊ ከቸር አባቱ የባሕሪ ሕይወቱ ከሚሆን ከመንፈስ ቅዱስ ጋር ለፍጥረቱ ይቅርታን ከምታሰጥ ከእናቱ ከድንግል ማርያም ጋር በሰውና በመላእክት አንደበት ለዘላለሙ መመስገን ይገባዋል። አሜን። በእውነት ከዚህ ያላችሁ አባት ወንድሞቼ ሆይ እነግራችሁ ዘንድ ስሙኝ። የብፁዕ ቅዱስ ክቡር አባታችን የአቡነ አረጋዊን መጽሐፈ ገድሉንና ተአምራቱን በመጻፍ እኛ ብቻ የምናከብረው አይደለንም፣ የትሩፋቱ ዜና እስከ ምድር ዳርቻ ደርሷልና። ነገር ግን የገድሉን መጽሐፍ ለመጻፍ ሙሉን መጽሐፈ ገድል ባለማግኘታችን እናዝናለን። አስቀድሞ በስደት ዘመን ተመዝብሮ ጠፍቷልና። ነገር ግን መንፈስ ቅዱስ ባናገረን መሰረት ከገድሉና ከተአምራቱ ጥቂቱን እንጽፋለን። ወንድሞቼ ሆይ ከሰማያዊ ወገን ክቡር አባታችን አረጋዊን በየገዳማቱና በየአድባራቱ ሁሉ ዛሬ ልታመሰግኑት ትወዳላችሁን የሚል ቢኖር እኔ ወንድሜ ሆይ መመስገን የሚገባውን ማመስገን ነውር ይሆናልን? ስንኳንስ ክብር የተሰጣቸውን ጻድቃን ይቅርና ማንኛውንም ግለሰብ በተሰጠው ክብር መጠን መመስገን ይገባዋል ብዬ መልስለታለሁ። ቅድመ ዓለም መላእክት ለምስጋና ከመፈጠራቸው አስቀድሞ የእግዚአብሔር ምስጋና የታጎለበት ጊዜ አልነበረም ተብሎ በመጽሐፍ እንደተነገረ ፍጡራን ሁሉ ዓለምን የፈጠረ የፈጣሪያቸውን የጌትነቱን ምስጋና እየተረዱ ያመሰግኑታል። እኔም ለክቡር አባቴ በክብር ላይ ክብር፣ በምስጋና ላይ ምስጋና ጨምርለታለሁ። ላለው ይሰጠዋል ይጨመርለታልም ሲል መጽሐፍ ነግሮኛልና። ስለ ኃጢአቴ በፊቱ ቆሜ እንዳልፈራ እንዳልደነግጥና እንዳላፍር የከነናዊቷን ኃይለ ቃል በትር ተመርኩዤ ወደ እርሱ ቀርብና አዎን ጌታዬ፣ ውሾች እንኳ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይለቅማሉና እኔም ከበረከትህ እሻለሁ እለዋለሁ። እርሱም ልቦናው ሩኅሩህ ስለሆነ ቃሌን ሰምቶ ከደቀ መዛሙርቱ ከማቲያስና ከዮሴፍ ጋር ኅብስተ በረከቱን ይሰጠኛል። አሜን። በእውነት ጸሎቱና በረከቱ በወዳጆቹ በእኔ እንደዚሁም ይህንን ጸሎት በሚከታተሉት ላይ ለዘላለሙ ይደርበትና ብፁዕ ቅዱስ አባታችን አቡነ አረጋዊ ያደረገው ተአምር ይህ ነው። ክቡር አባታችን አቡነ አረጋዊ ወደ ደብረ ዳሞ ሲሄድ በመንገድ ላይ ሁለመናዋ ድንጋይ የሆነ ቦታ ካለበት ደረሰና ከዚያ ጥቂት ያርፍ ዘንድ ምንጣፍ አነጠፉለት። በትሩንም በድንጋዩ ላይ አቆመው። ከዚያም ለመሄድ በተነሳ ጊዜ ደቀ መዛሙርቶቹ ምንጣፉን ባነሱት ጊዜ በዚያች ነጭ ወይንም ንጹሕ ድንጋይ ላይ የምንጣፏ መልክ በቀይ ቀለም ተስሎ ወይንም ተቀርጾ ተገኘ። በትሩ በቆመበትም ላይ ጥልቅ ጉድጓድ ታየ። ወንድሞቼ ሆይ ነገር ግን በዚያች ድንጋይ ላይ ያረፈው እረፍትን ሽቶ ወይንም ፈልጎ እንዳይመስላችሁ። በአካባቢዋ ራሱን የሚያስጠጋባት ዛፍ ወይንም ከፀሐይ ዋይ የሚያርፍባት ጥላ የላትምና። ስለ መንገዱ ርቀት ነው እንዳንል እርሱ ከመጣበት ቦታ በጣም ቅርብ ናት። ቢጣሩ ጥሪውን በጆሮ የሚሰሙበት ያለ ርቀት ነው ያለው። የተቀመጠውም ወይንም ያረፈው ወዶ አልነበረም። በእሱ ላይ ያደረችው ወይንም ከእርሱ ጋር ያለችው የእግዚአብሔር ጸጋ በዚያች ድንጋይ ላይ እንዲቀመጥ አደረገችው እንጂ። ጌታችን በስሜ የሚያምኑ ሁሉ ገቢረ ተአምራት ትከተለዋለች ብሎ እንደተናገረ ከቤቱ ሲወጣ የተከተለችው ጸጋ ከእሱ አልተለየችምና። ስለዚህም ነገር ክቡር አባታችን ወደ ተራራው ለመውጣት ልቦናቸው ወዶ ሳለ በዚያ የሚያልፉ መንገደኛዎች ከጸሎቱ በረከትን እንዳያጡ በእግዚአብሔር በጥበቡ ኃይል ይህንን ተአምራት አደረገ። በዚያ አካባቢ በችኮላ ለሚያልፉ ስለ መሰወሩ እጅ ይነሷት ዘንድ ይልቁንም ስለ ሴቶች ይህንን መልካም ተአምር አደረገ። በእውነት የጌታውን ፍለጋ የተከተለ ወደ ብፁዕ አባታችን ወደ አቡነ አረጋዊ ደብር ወይንም ገዳም ሊወጡ አይችሉምና። ጌታው ባለው ሁሉ ንብረት ላይ አዛዥ አድርጎ የሾመው እርሱ ታማኝና ቅን አገልጋይ ነው። ጌታችን በምድረ ግብፅ የእግሩ መርገጫ ተረከዝ በድንጋይ ላይ እንደተቀረጸ ይህም የምንጣፍ ምልክት በድንጋይ ላይ መቀረጽ የዚህ አምሳል ነው። የብፁዕ ቅዱስ አባታችን አቡነ አረጋዊ ይህን በድንጋይ ተስሎ ወይንም ተቀርጾ የተገኘውንስ በትሩን በምን መስለዋለሁ? እንግዲህ ምሳሌውን እፈልግ ዘንድ ፈጥኜ ልነሳና ልገስግስ። በእውነት ክቡር አባቴ አረጋዊ የካህኑ የአሮን ምሳሌ ነው። በአሮን በትር ላይ የአበባ ዘለላ እንደታየው ምሳሌ በክቡር አባታችንም አረጋዊ በትር ላይ ለምልመን የተገኘን ከመላእክት ጋር በአንድነት እንሰግድ ዘንድ እኛ ክርስቲያኖች ነን። ሰዎች ሁሉ በጸሎቱ ተማምነው ዘወትር ሰላም ይሏታልና እኔስ ይህችን በትር እጅግ አድርጌ ከልቤ የወደድኋት የአባቴን ክብሩን አስረድታኛለችና። መጽሐፍ ከቤቱ ይልቅ የቤቱ ባለቤት ክብሩ ይበልጣል እንዳለ ለዚህች ለታናሽ በትር ይህ ክብር ሲሰጣት ወይንም ሲኖራት የበትሯ ጌታ ክብርማ ምን ያህል ከፍታ ይኖረው? በእውነትም አባታችን አቡነ አረጋዊ ከቅዱሳኖቹ ሁሉ ክቡር ነው። ለእግዚአብሔር አገልጋዮች በሙሉ የፋና ተጋድሎ መሪ ሆኗቸዋልና። እንደዚሁ እኛን ቤተሰቦቹንም የሕይወት መንገድ ይምራን፣ ይልቁንም ወዳጆቹን እኔን እንደዚሁም ይህንን ጸሎት የሚከታተሉትን በየጊዜውና በየሰዓቱ የበጎ ጠላት ከሚሆን ዲያብሎስ ይጠብቀው እስከ ዘለዓለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ 14። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 14 በዚህች ቀን የክብር ባለቤት ጌታችን ኢየሱስ ክርስቶስ በእስክንድርያ ሀገር ድንቅ ተአምራትን አደረገ። ስለ እርሱም ከአይሁድ ብዙዎች አምነው በእስክንድርያ ሊቀ ጳጳሳት በአባ ቴዎፍሎስ እጅ ተጠመቁ። እርሱም ለቅዱስ ቄርሎስ የእናቱ ወንድም ነው። ይህም እንዲህ ነው። በእስክንድርያ ሀገር ስሙ ፈለስኪኖስ የሚባል አይሁዳዊ ባለጸጋ ሰው ይኖር ነበር። እርሱም እንደ አባቶቹ የኦሪትን ሕግ የሚጠብቅና እግዚአብሔርን የሚፈራ ነው። ዳግመኛም ሙያተኛዎች ሁለት ድሃዎች ክርስቲያኖች አሉ። በአንደኛውም ላይ ሰይጣን የስድብ መንፈስን አሳደሮበት ጓደኛውን ወንድሜ ሆይ ክርስቶስን ለምን እናመልከዋለን? እኛ ድሃ ነን፣ ይህ ክርስቶስን የማያመልክ አይሁዳዊ ፈለስኪኖስ ግን እጅግ ባለጸጋ ነው አለው። ጓደኛውም እንዲህ ብሎ መለሰለት፣ እወቅ፣ አስተውል፣ የዚህ ዓለም ገንዘብ ከእግዚአብሔር የሆነ አይደለም፣ ምንም አይጠቅምም። ጥቅም ቢኖረው ጣዖታትን ለሚያመልኩ፣ ለአመንዝራዎች፣ ለነፍሰ ገዳዮች፣ ለአመፀኞች ሁሉ ባልሰጣቸውም ነበር። አስተውል፣ የከበሩ ነቢያት ድሆች ችግረኞች እንደነበሩ፣ ሐዋርያትም እንደ እርሳቸው ችግረኛዎች ነበሩ። ጌታችንም ድሆችን ወንድሞቼ ይላቸው እንደነበረ። ሰይጣን ግን የጓደኛውን ምክር እንዲቀበል ምንም ምን አልተወውም። ሃይማኖቱን ምንም ምን አልጠቀመውም። ሃይማኖቱን ለውጦ ነፍሱን እስከ ማጥፋት ድረስ አነሳሳው፣ ቀሰቀሰው እንጂ። ከዚህም በኋላ ወደ ፈለስኪኖስ ሄዶ በአንተ ዘንድ እንዳገለግል ተቀበለኝ አለው። ፈለስኪኖስም እንዲህ ብሎ መለሰለት፣ በሃይማኖቴ የማታምን አንተ ልታገለግለኝ አይገባም። ከቤተሰቦቼም ጋር የማትተባበር ልቀበልህ አይገባኝም። ሁለተኛም ይህ ጎስቋላ ወደ አንተ ተቀበለኝ፣ እኔም ወደ ሃይማኖትህ እገባለሁ፣ ያዘዝከኝንም ሁሉ አደርጋለሁ አለው። አይሁዳዊ ባለጸጋም ከመምህሬ ጋር እስከምማከር ጥቂት ታገሰኝ ብሎ ከዚያም ወደ መምህሩ ሄዶ ድሃው ክርስቲያናዊ ያለውን ሁሉ ነገረው። መምህሩም ክርስቶስን የሚክድ ከሆነ ግረዘውና ተቀበለው አለው። አይሁዳዊውም ተመልሶ መምህሩ የነገረውን ለዚያ ድሃ ነገረው። ያም ምስኪን የምታዙኝን ሁሉ አደርጋለሁ አለ። ከዚህም በኋላ ወደ ምኩራባቸው ወሰደው። የምኩራቡም አለቃ በሕዝቡ ሁሉ ፊት እንዲህ ብሎ ጠየቀው፣ ንጉሥ ክርስቶስን ክደህ አይሁዳዊ ትሆናለህን? እርሱም አዎን እክደዋለሁ አለ። የምኩራቡ አለቃም መስቀል ሰርተው በላዩ የክርስቶስን ስዕል እንዲያደርጉ መጻጻንም የተመላሽ ሰፍነግ በዘንግ ላይ አስረው ከጦር ጋር እንዲሰጡ ታዘዘ። ከዚያም ከተሰቀለው ላይ ምራቅህን ትፋ፣ መጻጻውንም አቅርብለት፣ ክርስቶስ ሆይ ወጋውክ እያልክ ውጋው አሉት። ሁሉንም እንዳዘዙት አድርጎ በወጋው ጊዜ ብዙ ውሃና ደም ፈሰሰ። ለረጅም ጊዜም በምድር እየፈሰሰ ነበር። በዚያን ጊዜም ያ ከሃዲ ደርቆ እንደ ደንጊያ ሆነ። በአይሁድ ሁሉ ላይ ታላቅ ፍርሃት ወደቀባቸው። በእውነት የአብርሃም ፈጣሪ ስለኛ ተሰቅሏል፣ እኛም ዓለምን ለማዳን የመጣ የሕያው እግዚአብሔር ልጅ እርሱ እንደሆነ አመንበት እያሉ ጮኹ። ከዚያም በኋላ አለቃቸው ከዚያ ደም ወስዶ ያን ድውር ዓይኖችን አስነካው። ወዲያውኑ አየ፣ ሁሉም አመኑ። ወደ ሊቀ ጳጳስ አባ ቴዎፍሎስ ሄደው የሆነውን ሁሉ ነገሩት። ሊቀ ጳጳሱም ከካህናቱ ሁሉ ጋር ተነሳ። አባ ቄርሎስ ከእርሱ ጋር አለ። ወደ አይሁድ ምኵራብም ሄዶ ውሃና ደም ከእርሱ ሲፈስ መስቀሉን አገኘው። ከዚያም ደም ወስዶ በግንባሩ ላይ ቀብቶ በረከትን ተቀበለ። ሕዝቡንም ሁሉ ግንባራቸውን በመቀባት ባረካቸው። ያንንም መስቀል አክብረው ተሸክመው እያመሰገኑ ወደ ቤተ ክርስቲያን ወስደው ያኖሩት ዘንድ አዘዘ። ደም የፈሰሰበትንም ምድር አፈሩን አስጠርጎ ለበረከትና ለበሽተኛዎች ፈውስ ሊሆን በሸክላ ዕቃ ውስጥ አኖረው። ከዚህም በኋላ ፈለስኪኖስ ከቤተሰቦቹ ሁሉ ጋር ሊቀ ጳጳሳት ቴዎፍሎስን ተከተለው። ከአይሁድም ብዙዎቹ የቀደሙ አባቶቻቸው በሰቀሉት የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ አመኑ። የክርስትና ጥምቀትንም በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ከእርሱ ጋር እንዳደረጋቸው ሥጋውንና ደሙንም አቀበላቸው። ከዚህም በኋላ ለዘላለሙ ክቡር ምስጉን የሆነ እግዚአብሔርን እያመሰገኑ ወደየቤታቸው ገቡ። እኛንም ሁላችን የክርስቲያን ወገኖችን በመስቀሉ ኃይል ያድነን፣ አሜን። በእውነት። በዚህችም ቀን የአባ ስምዖንና የወዳጁ የዮሐንስ የዕረፍታቸው መታሰቢያ ሆነ። እሊህ ቅዱሳንም በአማኒ ዮስጦንስ ዘመን መንግሥት የነበሩ ናቸው። እሊህም ወንድሞች የከበሩ ክርስቲያን ናቸው። ከዚህ በኋላ ለከበረ መስቀል በዓል ቅዱሳት መካናትን ሊሳለሙ ወደ ኢየሩሳሌም ሄዱ። ሥራቸውንም አከናውነው ወደ አገራቸው ሲመለሱ በፈረሶቻቸው ተቀምጠው ወደ ኢያሪኮ ቀረቡ። ዮሐንስም በዮርዳኖስ በረሃ ያለውን የመነኮሳቱን ገዳም አይቶ ወንድሙ ስምዖንን ወንድሜ ሆይ፣ ለእሊህ ገዳማት እኮ የእግዚአብሔር መላእክት ይኖራሉ አለው። ዮሐንስም ከእርሳቸው ጋር ከሆነ አሁን ልናያቸው እንችላለን አለው። ከዚያም ከፈረሶቻቸው ወርደው ለሰዎቻቸው ሰጥተው እስከምናገኛችሁ በየጥቂቱ ተጓዙ ብለው እንደሚጸዳዱ መስለው ወደ ዱር ገቡ። የዮርዳኖስንም ጎዳና ተጉዘው ከሰዎቻቸው በራቁ ጊዜ እርስ በእርሳቸው እንዲህ ተባባሉ፣ ጸሎት እናድርግ፣ ከእኛም አንዳችን ወደ መነኮሳቱ ገዳም በምታደርስ ጎዳና ቆመን ዕጣ እንጣጣል። እግዚአብሔር ከፈቀደ ዕጣችን ወደ ወጣበት እንሄዳለን። ከዚህም በኋላ ስምዖን በዮርዳኖስ ጎዳና ቆመ። ዮሐንስም ወደ ሀገራቸው በሚወስድ ጎዳና ላይ ቆመ። ዕጣውንም ባወጡበት ጊዜ የዮርዳኖስ ጎዳና ላይ ወጣ። እጅግም ደስ አላቸውና ስለ ደስታቸው ብዛት እርስ በእርሳቸው ተያይዘው ተሳሳሙ። አንዱም አንዱ ወደ ኋላ እንዳይመለስ ስለ ጓደኛው ይጠራጠርና ይፈራ ነበር። አንዱም ሁለተኛውን ይመክረውና ለበጎ ሥራ ያተጋው ነበር። ዮሐንስ ስለ ስምዖን ይፈራ ነበር፣ ስለ ወላጆቹ ፍቅር እንዳይመለስ። ስምዖንም ስለ ዮሐንስ ይፈራ ነበር፣ እርሱ በዚያ ወራት መልከ መልካም የሆነች ሚስትን አግብቶ ነበርና። ከዚህም በኋላ ወደ እግዚአብሔር ጸለዩ፣ እንዲህም አሉ። በውስጧ እንመለኩስ ዘንድ ለእኛ የተመረጠች ገዳም ደጃፏ ክፍት ሆኖ ብናገኝ ምልክት ይሆናል። የገዳሙም አለቃ ኒቆን የሚሉት በትሩፋቱም ፍጹም የሆነ ድንቆች ተአምራትን የሚያደርግ ሀብተ ትንቢት የተሰጠው ሲሆን በዚያች ሌሊት በጎቼ ይገቡ ዘንድ የገዳሙን በር ክፈቱት የሚለውን ራእይን አየ። ወደ እርሱም በደረሱ ጊዜ የክርስቶስ በጎች ሆይ መምጣታችሁ መልካም ነው አላቸውና ከእግዚአብሔር ዘንድ እንደተላኩ ሰዎች አድርጎ ተቀበላቸው። ከዚህም በኋላ አበምኔቱን የምንኩስናን ልብስ ያለብሳቸው ዘንድ ለመኑት። እነርሱ በቆቡ ላይ የብርሃን አክሊል አድርጎ መላእክትም ከበውት አንዱን መነኮስ አይተዋልና፣ ስለዚህም ፈጥነው ይመነኩሱ ዘንድ ተጉ። ከዚያም በማግስቱ አበምኔቱ የምንኩስናን ልብስ አለበሳቸው። በቀን እንደሚተያዩ በሌሊትም እርስ በርሳቸው የሚተያዩ እስቲሆኑ በፊታቸው ላይ የመንፈስ ቅዱስ ብርሃን በራ። ሁለተኛም በዚህ መነኮስ ላይ በራሶቻቸው ላይ የብርሃን አክሊልን አዩ። ከዚህም በኋላ ከመነኮሳቱ መካከል ተለይተው ወደ በረሃ ይገቡ ዘንድ ሐሳብ መጣባቸው። በዚያችም ሌሊት ብርሃንን የለበሰ ሰው ለአበምኔቱ ተገልጾ የክርስቶስ በጎች እንዲወጡ የገዳሙን በር ክፈት አለው። በነቃም ጊዜ ወደ በሩ ሄዶ ተከፍቶት አግኝቶት እያዘነና እየተከዘ ሳለ ሊወጡ ፈልገው እሊህ ቅዱሳን መጡ። በፊታቸውም በትረ መንግሥትን አየ። ባያቸውም ጊዜ ደስ ብሎት ተገናኛቸው። እነርሱም በልባቸው ያሰቡትን ነግረውት እንዲጸልይላቸው ለመኑት። ለረጅም ጊዜ ማለቀሰ። ከዚያም በኋላ ፊቱን ወደ ምስራቅ መልሶ በቀኙና በግራው አቆማቸው። እጆቹንም ወደ ሰማይ ዘርግቶ ጸሎት አድርጎ ከክፉ ነገር ሁሉ ይጠብቃቸው ዘንድ ወደ እግዚአብሔር አደራ አስጠበቃቸው። ከዚያም በፍቅር አሰናበታቸው። ከዚያም በኋላ አርጋኖን ወደሚባል ወንዝ ሄዱ። በዚያም አንድ ገዳማዊ በዚያን ወራት ያረፈ፣ በውስጡም ያ ሽማግሌ ገዳማዊ ሲመገበው የነበረ ለምግባቸው የሚያስፈልጋቸውን የእህል ፍሬዎች አገኙ።
ምግባቸውን ባዘጋጀላቸው በእግዚአብሔርም እጅግ ደስ አላቸው። በድንጋይ ውርወራ ርቀት መጠን አንዱ ከሁለተኛው የተራራቁ ሆነው ሰፊ በሆነ ተጋድሎ ብዙ ዘመናትን ኖሩ። ሰይጣንም ብዙ ጊዜ ይፈታተናቸው ነበር። ነገር ግን አባታቸው ቅዱስ ኒቂዮስ በራእይ ወደ እሳቸው መጥቶ ስለ እነርሱ ይጸልያል። ተኝተውም ሳሉ የዳዊትን መዝሙር ያስተምራቸዋል። በነቁም ጊዜ ያስተማራቸውን ሁሉ በትክክል ያነቡታል፣ እጅግም ደስ ይላቸዋል። አምላካዊ ራእይም ተሰጣቸው፣ ተአምራትንም ያደርጋሉ። በዚያችም በረሃ የክብር ባለቤት በሆነ በክርስቶስ ኃይል ሰይጣንን ድል እስካደረጉት ድረስ የቀኑን ሐሩር የሌሊቱን ቁር ታግሰው 29 ዓመት ኖሩ። ከዚህም በኋላ ስምዖን ወንድሙ ዮሐንስን እንዲህ አለው፣ በዚህ በረሃ በመኖራችን ምን እንጠቀማለን? ና ወደ ዓለም ወጥተን ሌሎችን እንጥቀማቸው እናድናቸውም። ዮሐንስም መልሶ እንዲህ አለው፣ ወንድሜ ሆይ ይህ ሐሳብ ከሰይጣን ቅናት የተነሳ ይመስለኛል። ስምዖንም እንዲህ አለው፣ ከሰይጣን አይደለም እግዚአብሔር አዞኛልና። ነገር ግን ና እንጸልይ። ያን ጊዜም በአንድነት ጸለዩ። ልብሳቸውንም እስካራሱት ድረስ እርስ በእርሳቸው ተቃቅፈው አለቀሱ። ከዚህም በኋላ ስምዖን እስከሚሞትበት ቀን ሥራውን ይሰውርለት ዘንድ ወደ እግዚአብሔር እየጸለየ ጎዳናውን ተጓዘ። ወደ ዓለምም ገብቶ ራሱን እንደ እብድ አደረገ። እብዶችንም የፈወሰበት ጊዜ አለ። እሳትም በእጁ የሚጨብጥበትም ጊዜ አለ። ከዚህም በኋላ ከከተማው በር የሞተ ውሻ አግኝቶ በመታጠቂያው አስሮ እየጎተተ እንደሚጫወት ሆነ፣ ሰዎች እስከሚሰድቡትና እስከሚጸፉት ድረስ። በአንዲት ቀን እሁድ ከቅዳሴ በፊት የኮክ ፍሬ ይዞ ወደ ቤተ ክርስቲያን ገባ። መቅረዞችንም ሰበረ፣ ሴቶችንም መታቸው። ከእርሳቸው ጋር እንደሚተኛ ጎተታቸው፣ ባሎቻቸውም ደበደቡት። እረፍቱም ሲቀርብ የእግዚአብሔር መልአክ የእርሱንም የወንድሙ ዮሐንስንም የእረፍታቸውን ጊዜ ነገረው። ወደ ወይን ሐረግ ስር ገብቶ ከወንድሙ ዮሐንስ ጋር ነፍሱን በእግዚአብሔር እጅ ሰጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን ለዘላለሙ አሜን። በዚህችም ቀን ቅዱስ ባስሊቆስ በሰማዕትነት ሞተ። በእስር ቤትም እርሱ ሳለ የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገልጦለት እንዲህ አለው፣ የምስክርነት ፍጻሜ ደርሷልና ሄደህ ዘመዶችህን ተሰናበታቸው። ከዚህም በኋላ ወታደሮችን ከእርሱ ጋር ወደ ቤቱ ይሄዱ ዘንድ ለመናቸው። ሄደውም ወደ ቤቱ ገቡ። እናቱንና ዘመዶቹንም ተሰናበታቸው። በማግስቱም የከበረ ባስሊቆስን ወደ ፍርድ ሸንጎ አቀረቡትና በሁለት ምሰሶች መካከልም አስረው ሲደበድቡት ዋሉ። በእግሮቹም ችንካሮችን አደረጉበት። ደሙም በምድር ላይ ፈሰሰ። ያየው ሁሉ አለቀሰለት። ከዚህም በኋላ ከደረቀ እንጨት ላይ አሰሩት። እንጨቱም በቀለና ቅርንጫፍና ቅጠሎችን አወጣ። ሰዎችም የልብሱን ጫፍ ለመንካት የሚጋፉ ሆኑ። በበሽተኛዎችና በዚህ እንጨት ላይ ያደረገውን ተአምር አይተዋልና። ከዚህም በኋላ ዋርሲኖስ ወደሚባል አገር በመርከብ ወሰዱት። ወታደሮችም እንዳትሞት እህልም ብላ አሉት። እርሱም እኔ ከሰማያዊ መብል የጠገብኩኝ ነኝና ምድራዊ መብልን አልመርጥም አላቸው። ወደ መኮንኑም ባቀረቡት ጊዜ ለአማልክት መስዋዕትን አቅርብ አለው። የከበረ በስሊቆስም እኔ አንድ ለሆነ ለአብ ለወልድ ለመንፈስ ቅዱስ ምስጋና መስዋዕት አቀርባለሁ አለው። ሁለተኛም ወደ ጣዖታቱ ቤት እንዲያስገቡ ታዘዘ። እርሱም ቆሞ ወደ እግዚአብሔር ጸለየ። ያን ጊዜ እሳት ወርዶ ጣዖታቱን አቃጠላቸው። መኮንኑም ፈርቶ ሸሽቶ ወደ ውጭ ወጣ። ቁጣንም ተመልቶ ይገድሉት ዘንድ ያ መኮንን አዘዘ። ከዚህም በኋላ ቅዱስ ባስሊቆስ ወደ እግዚአብሔር ጸለየ። መከራውን ይሳተፍ ዘንድ ስላደለውም አመሰገነው። ከዚህም በኋላ ራሱን በሰይፍ ቆረጡት። ብዙዎችም መላእክት ነፍሱን ሲያሳርጓት አዩአት። ጌታችን ኢየሱስም ወዳጄ ባስሊቆስ ወደ እኔ ና፣ እኔ የምዋሽ አይደለሁም፣ ተስፋ ያስደረግኩህን እፈጽምልሃለሁ ብሎ ጠራው። እንዲህም ተጋድሎውን ፈጸመ። ለእግዚአብሔር ምስጋና ይሁን፣ እኛንም በሰማዕቱ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘለዓለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘለዓለሙ አሜን። የዛሬውን መርሃ ግብር በዚህ መልኩ ጨርሰናል። ዘውትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም subscribe፣ share፣ like እንድታደርጉ እኔ ደካማ የምሆን አገልጋያችሁን ይህንን ጸሎት የተከታተሉትንም ጭምር በጸሎት እንድታስቡኝ እንድታስቡን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። ይህንን ጸሎት ምስጋና ወይንም ቃለ እግዚአብሔር በቅርብም በአካል በሩቅም በያላችሁበት ስትከታተሉ ለቆያችሁ በኋላም ለምታደምጡ በአሜነ በረከት ለተሳተፋችሁ በጸሎት እንድናስባችሁም ለጠየቃችሁን ወለተ እግዚ ወለተ ማርያም የኃይለ ሚካኤልን ነፍስ ይማርልን በአጸደ ገነት ያኖርልን አሜን።
ወለተ ኪዳን፣ ወለተ ማርያም፣ ወለተ ጻድቅ፣ ወለተ ሐና፣ ገብረ ሚካኤል፣ ወልደ ሥላሴ፣ ገብረ ዮሐንስ፣ ራሄል፣ ፍቅርተ ማርያም፣ ፍቅርተ ማርያም፣ ወለተ መስቀል፣ አጸደ ማርያም፣ ወለተ ማርያም፣ ኃይለ ማርያም፣ ወለተ ኢየሱስ፣ ወለተ ሕይወት፣ ሰሊና፣ ወለተ ትንሣኤ፣ ዮሐና፣ ንግሥት ያዜብ፣ ወለተ ኪዳን፣ ወለተ ገብርኤል፣ ሃናን፣ ወለተ ሳራ፣ ኃይለ ኢየሱስ፣ ወለተ ኪዳን፣ ኃይለ ማርያም፣ ገብረ ማርያም፣ ወለተ ሥላሴ፣ ወለተ ጊዮርጊስ፣ ወለተ ማርያም፣ ወለተ ማርያም፣ አክሊለ ማርያም፣ እሴተ ማርያም፣ እህተ መላክ፣ አክሊለ ገብርኤል፣ ወለተ ሰንበት፣ ወለተ ገብርኤል። የገብረ ሥላሴና የወልደ ጊዮርጊስን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ስርጉተ ማርያም፣ ወለተ ማርያም፣ ወለተ ሥላሴ፣ ወለተ ሰንበት፣ ገብረ ኢየሱስ። የገብረ ጊዮርጊስንና የአጸደ ማርያምን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ወለተ ሚካኤል፣ ወለተ ሚካኤል፣ ቀለም፣ ሂሩት፣ ወለተ ሚካኤል፣ ፍቅርተ ሚካኤል፣ ኃይለ ሚካኤል፣ ፍቅረ ሥላሴ፣ ትርሲተ ሚካኤል፣ ወለተ ማርያም፣ ወለተ ብርሃን፣ ጽጌ ማርያም፣ ተክለ ማርያም፣ ወለተ ተንሳይ፣ ወለተ ሰንበት፣ ወለተ ጻድቅ፣ ተክለ ጊዮርጊስ፣ ሕፃን ኃይለ ማርያም፣ ወለተ ሥላሴ፣ ወለተ ኢየሱስ፣ ወለተ ኪዳን፣ ወለተ ማርያም፣ ወልደ ማርያም፣ አስካለ ማርያም፣ ወለተ ማርያም፣ ገብረ ሚካኤል፣ አጸደ ማርያም፣ ወለተ ኢየሱስ፣ ወልደ ሰንበት፣ ገብረ መድህን፣ ገብረ ኪዳን፣ ብርሃነ መስቀል፣ ጽጌ ሐና፣ ሉል፣ ወለተ ሐና፣ ወለተ ጻድቅ፣ ወለተ ማርያም፣ ራይሻን፣ ሰላማዊት፣ ኢዛና። ሁላችሁንም ከነ ቤተሰባችሁ በሕይወት በጤና ያቆያችሁ፣ ዕድሜ ዘመናችሁ ይባረክ። ስራችሁን የሰመረ፣ ቀናችሁን ያማረ፣ ኑሯችሁን የከበረ፣ ጸሎታችሁንም የተሰማ ያድርግላችሁ፣ አሜን። እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘለዓለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን፣ አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለሕያው እግዚአብሔር ክብርና ምስጋና ይግባው፣ ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።